አንድ ቀን ስትቀሩ የምትናፍቁን ተናፋቂዎች፣ ሁለት አንድ አይነቶች፣ የምታስገርሙኝ የምታስደምሙኝ፣ ፍቅርን እንዴት መኖር እንደሚቻል ያሳያችሁ የዘመኑ ወጣቶች ናችሁ። የምትገርሙኝ ማለት ነው። ፍቅርን በቃል ሳይሆን በተግባር እንዴት መኖር እንደሚቻል በጣም የምትገርሙ ናችሁ። እግዚአብሔር መጨረሻችሁን እያሳምርላችሁ ማለት እፈልጋለሁ። በጣም ብዙ ዩቲዩበሮች አይቻለሁ። በጣም ብዙ couple couple ሆነው ይሰራሉ። እንደነዚህ አይነት ጨዋ ስነስርዓት ያላቸው፣ በጣም ስነ ምግባር ያላቸው፣ የሚያስተላልፏቸው የሚናገሯቸው በጣም ቁጥብ የሆኑ፣ ቤተሰባቸውን የማይነካ፣ ራስ በራሳቸው በራሳቸው idea በራሳቸው መንገድ የሚሰሩ ጀግናዎች ናቸው። ብሩኬና ሀይሚን እኔ ያለ ምክንያት አይደለም የምወዳቸው፣ በጣም ነው የምወዳቸው፣ በጣም ማለት ነው። ምክንያቱም በራሳቸው መንገድ ነው የሚሰሩት፣ ከማንም አይኮረጁም፣ በራሳቸው መንገድ ነው የሚሰሩት። ሀይሚዬ በጣም ጀግና ሴት ናት። ብሩኬም እንደዛው በጣም ጎበዝ ልጅ ነው። ሁለቱም እግዚአብሔር ነው ያገናኛቸውና መጨረሻቸውን ያሳምርላችሁ ማለት እፈልጋለሁ። እንግዲህ የዛሬው interview ደግሞ ባለፈው በተደረገው prank በጣም ብዙዎቻችን ተምረናል። አንድ ወንድ ልጅ በህይወታችን መጥቶ ያመንነው ሰው፣ የወደፊት የሆነናን ያልነው ሰው፣ የምንወደው የምናፈቅረው ሰው በድንገት እንደዚህ አይነት ክስተት ሲፈጠር አንዲት ሴት ልጅም ሆነች አንድ ወንድ ልጅ መጥፎ ውሳኔ መወሰን እንደሌለበት አስተምራችሁናል። እናመሰግናለን ማለት እፈልጋለሁ። ምክንያቱም ሴቷም ያው ብዙ ጊዜ ታውቃላችሁ ራስን ወደ ማጥፋት፣ ወደ ሱስ፣ ወዳልሆነ አልባሌ ቦታ ነው የሚወስዱት እና እንደዚህ አይነት ነገር መደረግ እንደሌለበት አንደኛ መጀመሪያ በእግዚአብሔር መታመን ይጠይቃል። እግዚአብሔርን ያመነ ብዙ ነገሮችን ያውቃል። እውነቴን ነው የምላችሁ። ከዛ ሰው ጋር እንኳ ባትኳኋን እንኳ ህይወት ይቀጥላል። እግዚአብሔር ነገ አዲስ ህይወት እንደሚሰጣችሁ ማወቅ አለባችሁ። ራሳችሁን የሆነ ነገር ውስጥ መክተትም አይጠበቅባችሁም። በጣም ብዙ ነገር ጠንካራ መሆን እንዳለብን፣ አብሶ ደግሞ ሴቶች ልጆች ተስፋ መቁረጥ እንደሌለብን፣ ጠንካራ ሴቶች መሆን እንዳለብን አስተምራናለች ሀይሚ። የውስጧን በውስጧ አድርጋ እሷ ግን ጥንካሬውን ለብዙ ሴቶች ትምህርት ይሆናል። እንደገና ደግሞ የብሩኬ ጓደኛ ፍፄም ደግሞ ያስተላለፈው በታማኝ ጓደኛ ማግኘት በአሁኑ ዘመን እጅጉን ከባድ ነው። ታማኝ ጓደኛ ማግኘት ከባድ ነው በአሁኑ ዘመን ማለት ነው። እሱ ግን ምክንያቱም አሁን የአሁኑ ዘመን ጓደኛ የሆነ የጓደኛቸውን ሚስት የሚመኙበት የሚፈልጉበት ጊዜ ላይ ነው ያለ ነው እና የሆነ ነገር ግጭት ሲፈጠር በዛ መስመር ውስጥ እሱ ለመግባት እንጂ ለማስታረቅ ብዙም የዛን ያህል የሚሄድ ሰው አታገኙም። በጣም አንዳንድ ሰው ካልሆነ በስተቀር ማለት ነው። እና በዚህ አጋጣሚ በጣም ታማኝ የሆነ ጓደኛ እንዳለም አሳይተውናል እና እናንተ በጣም ብዙ ትምህርቶችን ሰጥታችሁናል። ትንሹ ናችሁ፣ ታላላቆቻችሁን አስተምራችኋል። የእውነቴ ነው የምላችሁ። እያንዳንዳቸው ቪዲዮዎቻቸው በሳቅ በጨዋታ በቅብጠት የሚናገሯቸው ቃላቶች ስነ ስርዓት ያላቸው ቃላቶች ናቸው። የሆነ የተገለፋፈጠ ነገር ራሳቸውን እንትን የሚል ነገር እንኳ አይናገሩም። በጣም ማለት ነው። ለእያንዳንዱ ስሜታቸው ተጠንቅቀው ነው የሚያወሩት የሚናገሩት። እና እኔ ከእነሱ ብዙ ነገርን አይቻለሁ ተምሬያለሁም። እኔ በጣም ነው የምወዳቸው። እግዚአብሔር መጨረሻቸውን አሳምሮላቸው ተጣምረው አንድ ቤት ሆነው ምግብ ሲሰሩ ሰምታችኋል። ምግብ ሲሰሩ አብረው አብረው አልኳችሁ አንድ ቤት ውስጥ ሆነው ማየት እኔ በጣም ነው የምጓጓው። የሁላችሁም ፍላጎት እንደሆነ አውቃለሁ የጨሪቃ ቤተሰቦች። እና እንግዲህ ሁሉም ነገር እግዚአብሔር አንድ ቀን እንደሚያሳካው አምናለሁ ማለት ነው። እና ሀይ ብሩኬ ራሱ እንዴት አገላለጹ ራሱ እንዴት ደስ እንደሚል እኮ ማለት ነው። ሀይሚዬ እንኳን አይደለም የውስጤን ሁሉ ነገሬን ታውቃለች። የዚህን ያህል መተዋወቅ እንዴት ደስ ይላል የእውነት ማለት ነው። እና እግዚአብሔር ለሁሉም ታማኝ ጓደኛ ታማኝ ሰው ይስጥ ማለት እፈልጋለሁ። እና ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ጠፍቼ ከርሜ ነበር፣ ዛሬ መጥቻለሁ። Subscribe እያደረጋችሁ ቤተሰብ ሆኖ አበረታቱኝ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን።
ጨሪቃዎች ነገ በአዲስ ነገር እንጠብቃለን። መጨረሻችሁን እግዚአብሔር እያሳምርላችሁ ማለት እፈልጋለሁ። ሰላም ነው።